بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በዛሬው ዕለት ማስተላለፍ የፈለግነው መልእክት ከዚህ ከሐጅ ምዝገባ ጋር ተያይዞ የ1440 ዓመተ ሂጅራ የአራህማን እንግዶች ወይም የሐጃጆች ምዝገባ ከጀመርንበት ካለፈው ሳምንት ሰኔ 1 2011 ጀምሮ በተለይ ባልተጠበቀ ወይም ከጠበቅነው በላይ ፍጥነት በጣም ብዙ ተመዝጋቢዎች እና እንዲሁም ለመሄድ የፈለጉ ግለሰቦች በተጠቀሱት አካውንቶች የሚፈለግባቸውን መደበኛ የሐጅ ተጓዥ የወጣውን ተመን 8150 ብር ገቢ ሲያደርጉ ቆይቷል። እስከ ዛሬ ዕለት ባለው መረጃው እስከ ጧት ድረስ የተጠናቀረ ነው። ወደ 12,000፣ በአጠቃላይ ወደ 12,000 የሚጠጉ ግለሰቦች በባንክ ሂሳብ ገቢ አድርገዋል። ከዚህ ውስጥ ከፍተኛውን ቁጥር የያዘው በንግድ ባንክ ገቢ የተደረገው ወደ 8200 አካባቢ ግለሰቦች ያስገቡ ሲሆን የተቀረውን የኦሮሚያ ኢንተርናሽናል ባንክ እና እንዲሁም የኦሮሚያ ህብረት ስራ ባንክ እንዲሁም ደግሞ መጨረሻ ላይ በሰጠናቸው በተጨማሪ አካውንቶች የተወሰኑ በዳሽን ባንክና አዋሽ ባንክ ገቢ ተደርገዋል። ከዚህ ጋር ተያይዞ በመደበኛነት ኮታው ለኢትዮጵያውያን ሐጃጆች ከሳዑዲ ሚኒስቴር የሐጅ ሚኒስቴር ጋር ተይዞ የነበረው የ8000 ኮታ ሲሆን ይሄ በፍጥነት already ሰው በማስገባቱ ተጨማሪ ኮታ ለመጠየቅ ተገደናል። ይህንንም officially ለዊዛረት ልሐጅ ወይም ደግሞ የሐጅ ሚኒስቴር ጥያቄያችንን አቅርበን formally መልስ ባይመጣም ያው እየታየ ይገኛል። ኢንሻአላህ ያሉት ምልክቶች እንደሚፈቅዱልን ነው። የተጠየቀው ተጨማሪ ኮታ የ4000 ተጨማሪ ኮታ ተጠይቋል። በአጠቃላይም የ12,000 ሰዎች ሐጃጆችን ለማስተናገድ ያው ተጨማሪ አቅም ፈጥረን ለመንቀሳቀስ እየሞከርን ያለ ነው። ከዚህ ጋር ተያይዞ እንግዲህ ያው እስከ ትናንትና ማታ ድረስ already 12,000 ሰው የሚጠጋ ገቢ በማድረጉ ባሉት አካውንቶች ካሉን የደንበኛ ባንኮቻችን ጋር በመገናኘት ይቁምልን ጥያቄ አቅርበናል። በዚህም ሐጃጆች በአሁኑ ሰዓት መሄድ የሚፈልጉ እስካሁን ድረስ ገቢ ያላደረጉ ሰዎች ገቢ ማድረግ እንዳይችሉ ሆነዋል አሁን፣ ምክንያቱም ከምንፈልገው፣ ከምንችለው፣ ከምንተዘጋጀንበት አቅም በላይ ስለሆነ ማለት ነው። ስለዚህ ሌላ ተጨማሪ ማስታወቂያ እስኪወጣ ድረስ በዚህ ጉዳይ ላይ ከየትኛውም ክልል ወይም ከየትኛውም ባንኮች ላይ ተጨማሪ ገቢ በማስገባት ምዝገባ ማከናወን ሳይሆን ያስገቡ ሰዎች already እስከ ትናንትና ድረስ ሂሳባቸውን ገቢ ያደረጉ ሰዎች የነሱን ምዝገባ ነው በማካሄድ ላይ የምንገኘው። በምዝገባ ደረጃ እስካሁን ድረስ ወደ 5000 የሚጠጉ ግለሰቦችን በምዝገባ በማከናወን የሐጅ ቁጥር በመስጠት፣ የሐጅ ተጓዥ ቁጥር በመስጠት ለቪዛና ለትኬት ዝግጅት አድርገን ጨርሰናል። ተጨማሪዎቹን በተለይ አብዛኛዎቹ በዚህ መሀል ያሉት ሂሳብ አስገብተው ምዝገባ ያላከናወኑት በአብዛኛዎቹ በመሀል ያው ፓስፖርት አውጥተው ወደ ምዝገባው ለመሄድ ዝግጅት ላይ ያሉ ሰዎች እንደሆኑ እንገነዘባለን። ይህንን ለማስተናገድ አሁንም ያው በተጠናከረ ኃይል በተጠንቀቅ በዝግጅት ላይ እንገኛለን። ከዚህ ጋር በተያያዘ በዚህ በምዝገባው ወቅት ከተገነዘብናቸው ነገሮች አንዱ ምንድን ነው? እንደምታውቁት ብዙ ጊዜ ከአሁን በፊት በተለይ ካለፈው የዑምራ ጉዞ አሁንም እያጋጠመን ያለው ከሐጅ ከሃይማኖታዊ ጉዞዎች ጋር ተያይዞ የህገወጥ ሰዎች ዝውውር እንዲሁም ደግሞ ከሐጁ መንፈስ ጋር የማይሄዱ ወይም የሐጁ ምክንያት ያልሆኑ ከስራ ጋር የተያያዙ ምክንያቶችን በዚሁ በሐጅ ስም በመንተራስ የሚደረጉ ጉዞዎችን ላለማበረታታት የማጣሪያ አሰራር አስገብተናል። ይህ መጀመሪያ ላይ ከነበረው ጥሪ በተለየ መልኩ፣ ምክንያቱም በጣም ከተመዝጋቢው physically እዚህ መጥቶ ለመመዝገብ በሚመጣበት ሰዓት እድሜያቸው በጣም ለጋ የሆኑ፣ ወጣት የሆኑ፣ በእድሜያቸው ብቻ ሳይሆን በገቢያቸው ለዛ ለሐጅ ጉዞ ዝግጅት የማያበቃ ወይም የሚያበቃ ማስረጃ ማምጣት ያልቻሉ ግለሰቦችን ተጨማሪ የዋስትና የ100,000 ብር እንዲያስገቡ፣ እነዚህ በጣም ከጉዞ ጋር አጠራጣሪ የሆኑ ምክንያቶች ያሉባቸውን ባለሙያዎች ተመድበው ይሄንን ማጣሪያ በማከናወን ላይ ይገኛሉ። ከዚህ ጋር ተያይዞ ይሄንን ማጣሪያ ማለፍ ያልቻሉ ግለሰቦች ገንዘባቸው ተመላሽ እንዲሆን እየተደረገ ይገኛል። ከዚህ ጋር ተያይዞ እንግዲህ ያው በማጣሪያው ሂደት የሚቀርቡ ቅሬታዎችና ስሞታዎች አሉ። እነሱን በተቻለ መጠን ፍትሃዊ በሆነ መልኩ ልምድ ባላቸው፣ እዚህ ላይ ልጠቅስ የምፈልገው መጅሊሱ ምንም እንኳን አሁን ያለው አመራር አዲስ ቢሆንም መጅሊሱ የቆየ ተቋም ነው። ተቋሙ ደግሞ የራሱ በሐጅና ዑምራ ዘርፍ የራሱ record አለው፣ data አለው፣ መረጃ አለው። ካጋጠሙን ክስተቶች ለምሳሌ በተደጋጋሚ አምናም ሄደው ካቻምናም ሄደው አሁንም መሄድ የሚፈልጉ በተለያየ ምክንያት ቪዛቸው ተሰርዞ ወይ ደግሞ እዛ ቀርተው የመጡ ግለሰቦችን ይህንን identify እያደረግን የማጣሪያ የሚሰራው ግብረ ኃይል ይሄንን በማድረግ ላይ ነው ያለው። ከዚህ ጋር ያው ብዙ ይሄንን ቅር የተሰኙ ወገኖች በተለይ ይሄንን ማጣሪያ ያላለፉ ሰዎች አላስፈላጊ አሉባልታ በመንዛት ከአንድ ክልል አካባቢ ወይም ከአንድ አካባቢ የመጡ ሰዎችን target አድርጎ ሐጅ እንዳይሄዱ እየተደረገ ነው የሚለው ከመሰረተ ቢስ ከመሆኑም በላይ በዚህ ደረጃ በከፍተኛ የአመራር ደረጃ ያሉ ሰዎችን በማሳተፍ የሰው የሃይማኖታዊ ጉዞ እንዳይተጓጎል ጥረት እየተደረገ መሆኑ ሊገነዘብ ይገባል እላለሁኝ። የዛሬው መግለጫ በዋናነት እነዚህ ላይ ያተኮረ ነው። ምናልባት ከዚህ ጋር ተያይዘው የሚቀርቡ ጥያቄዎች ካሉ አንድ ሁለት ማስተናገድ እንችላለን። እሺ።
እዚህ ጋር በተለይ የአማራ ሰዎች፣ ከአማራ የሚመጡ ወጣቶች አማራዎች መሄድ አይችልም የሚባል ነገር የሚያነሱ ነገር አለ። ሁለተኛ ደግሞ 4000 ሰዎችን ጨምረናል አለ። 4000 ሰዎች ደግሞ የተጨመረው ዛሬ ነው፣ ከዚህ በፊት የጨመረ ነገር ነው? ከዚህ በኋላ ደግሞ ጠይቀን የሀጅና ዑምራ ሌላ መግለጫ እስከምንሰጥ ድረስ ትንሽ ይጠብቁ ተባለ። ህዝቡ ደግሞ እስከ መቼ መጠበቅ ይችላል? ያንን ነገር እንዴት ተደርጓል? ከነሱ ጋር communicate ተደርጓል? እሱ እንዴት ነው?
የተጓዡ ቁጥር የተሰጠን ኮታ ወይም ደግሞ ሄዳችሁ የመጀመሪያ ዙር የከፈላችሁት የ8000 ሰው ነው ይመስለኛል። ከዚህ በኋላ ተጨማሪ ለመጠየቅ ገና process ላይ ናችሁ። ያን ያህል ብር ለምሳሌ የ8000 ሰው ከሆነ የምትሄዱት 8000 ሰው ብሩ ከገባ በኋላ ለማስቆም ለምን ጥረት አላደረጋችሁም? ይህን ያህል እላፊ ሰው እስኪከፍል ድረስ ምን እየሰራችሁ ነበር የሚለውን ነገር ማንሳት ፈልጌ ነው። ሁለተኛ ምናልባት ትኩረት ያልተሰጠበት ነገር ሀጅን ሊያስተጓጉሉ ይችላሉ ተብሎ ስጋት ውስጥ ያለው ነገር የኮሌራን ጉዳይ ምን አሰባችኋል? ኮሌራ በዚህ ሁኔታ እየተስፋፋ ከሄደ ሀጁን ሊያስተጓጉልባችሁ አይችልም ወይ? እሱን ከጤና ጥበቃ ሚኒስቴር ጋር ምን እየሰራችሁ ነው?
እሺ።
መጀመሪያ አካባቢ ሀጁ ሲፈቀድ በአጠቃላይ የማጣሪያ እንደሌለ ማህበረሰቡ ተረድቶ በርካታ ሰዎች ገንዘብ አስገብተዋል። በተባለም ከቁጥር በላይ ሄዷል እና መጀመሪያም የነበረው የምዝገባ ሂደት ሰዎች ካስገቡ በኋላ አሁን ወደ ማጣሪያ መሄዱ አይጋጭም ወይ? ለምሳሌ ምናልባትም ማጣሪያውን ሳያልፉ የተመዘገቡ ካሉ እነዚህ ሰዎች ማስቀረት ይቻላል ወይስ ደግሞ ምንድን ነው ለዛ መፍትሄ የምታደርጉት?
ማጣሪያ ያለፉ ሰዎች እንዴት?
መጀመሪያም የክልል ማጣሪያም እንደሌለ መግለጫው ላይ ሰምተናል። ከዚህ ቀደም በርካታ ሰዎች ወደ account እንዲያስገቡ ጥሪ ተላልፏል፣ እዚያው እንደሚያልቅ ማለት ነው። ስለዚህ ያ ማጣሪያ የለም ብለው ያሰቡ ሰዎች account ላይ የተባለውን ብር አስገብተዋል፣ 78,150 ብር። ምናልባት ከዛ በኋላ የሰው ጫና ወይም መብዛት ነው ወደ ማጣሪያ ያስገባችሁ። እነዛ ሰዎችስ ያለ ማጣሪያ ከገቡ በኋላ ወይም የሀጅ ቁጥር ከተሰጣቸው በኋላ ምናልባት ማጣሪያውን የማያልፉ ከሆኑ ምንድን ነው የምታደርጉት? ለዛ መፍትሄ ግልጽ አይደለም?
አንድ ላይ ናቸው።
በህገወጥ መንገድ የሚመጡ ሰዎች ለምሳሌ ሀጅን መሰረት አድርገው ሊሆን ይችላል፣ ወይም እድሜያቸው ያልበቁ ሊሆኑ ይችላሉ ብለውናልና እነዚህን ሰዎች የሚያጣሩት ባለሙያዎች ናቸው ብለዋል። እና እነዛስ በመምረጡ ሁኔታስ ምን ያህል ፍትሐዊ ነው? ትክክለኛው ሰው የመሄድ ጥያቄ በትክክል መሰራት እንዴት ነው የምታረጋግጡት?
ከይቅርታ ጋር አንድ ጥያቄ።
ኸይር።
ከይቅርታ ጋር አንድ ጥያቄ።
እሺ።
ይሄ አሉባልታ ሲነሳ ከመስተንግዶ ጋር ከበጎ ፈቃደኞች ጋር ተያይዞ የሚነሳ አሉባልታ አለና ማህበረሰቡ ላይ ይሄ ነገር ነፃ የሚሄዱ ሰዎች አሉ የሚባል ነገር ስላለ ይሄንስ clear አላደርጋችሁም ወይ? በአሉባልታ ደረጃ ሰዎችን ልብ ስለሚያቆሽሽ ከዚህ አንጻር ምን ስራ እየተሰራ ነው በእናንተ በኩል?
እሺ፣ ከዚህ ከአብዛኛዎቹ ከማጣሪያ ጋር ተያይዘው የተነሱ ጥያቄዎች አሉ። ቅድም በመግለጫውም ላይ ለመግለጽ እንደሞከርኩት ከአማራ ክልል የተወሰነውን ክፍል target አድርጎ ሆን ተብሎ ለማስቀረት የሚደረግ ነው የሚሉ ስሞታዎችን እኛ ሰዎችንም ቀርበን አናግረናል። ይሄ ከአካባቢው የመጡ ዑለማዎችም አሳትፈን ሰዎችንም ለማነጋገር ሞክረናል። እንግዲህ ባለሙያ ያየው ብቻ ሳይሆን እኛም ራሳችሁ እንደ አንድ normal ተራ ሙስሊም እና አመራር ስናያቸው በቀላሉ ውሳኔ እና እንትን መውሰድ የምንችልባቸው ነገሮች ስለሆኑ ይሄ የሚታይ ነገር ነው። እንዳልኩት ግን ምንድነው በዚህ ሂደት በተለይ ከዚህ ከህገወጥ ዝውውር ጋር ወይ ደግሞ ከሐጁ መንፈስ ጋር የማይሄዱ ጉዞዎችን በተመለከተ ሰዎች ሁሉንም ማለት አይደለም ወደ ሆነ አቅጣጫ ሄዶ አመራሩን ወይም አሰራሩን ትንሽ ጭንቀት ለመፍጠርና pressure ለመፍጠር የሚደረግ ሙከራ እንደሆነ እንገነዘባለን። በዋናነት ማስረገጥ የምፈልገው እኛ እዚህ ያለነው ማንኛውም ኢትዮጵያዊ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከመሃል ከየትም ቦታ መጥቶ የሚፈለገውን ነገር የሚያስፈልገውን ኢትዮጵያዊነቱ እና ለዛ በኢትዮጵያዊነቱ ሙስሊምነቱ ከዛ በኋላ አቅም ያለው በቂ ነው ለኛ ይሄ የትኛውም አካባቢ ይሁን ማለት ነው። ግን ደግሞ እውነታው መካድ የሌለብን ምንድነው እዚህ ላይ ተንተርሰው የሚመጡ አሉ። እንኳን አይደለምና ከሙስሊሙ ሆኖ ከሙስሊም ያልሆነም እኮ የሚመጡ ሙከራዎች አሉ። ይሄ መረሳት የለበትም። ስለዚህ እኛ በዚህ ደረጃ ይሄንን ለመከላከል የምናደርገውን ሂደት የተለየ ስም በማሰጠት በማሸማቀቅ ስራችንን ወደኋላ የምንለው አይደለም፣ እንቀጥልበታለን። ፍትሃዊ እንዳይሆን ግን ምናልባት መጨረሻ ላይ ከተነሳው ሀሳብ ጋር ማያያዝ እፈልጋለሁ። አንድም data እንወስዳለን። ሁለተኛ data ው በግለሰብ ደረጃ ያለን data አለ፣ በአካባቢ ያለን data አለ፣ በፓስፖርቱ ጋር ተያይዘው የሚመጡ data ዎችም አሉ። እነዚህ ጋር አያይዘን ባለሙያዎቹ በጣም ልምድ ከፍተኛ ልምድ በዚህ በየአመቱ ነው ሐጅ የምናካሄደው እኛ ለአመታት ይሄንን ስራ ሲሰሩ የነበሩ ግለሰቦች አሉን። In person የሚያውቁ ሰዎች እንኳን በጣም ያጋጥሙናል። በጣም የሚገርመው ነገር in person ዛሬ አንድ ሰው ይዘው መጥቶ በተለይ ከማህረም ጋር የተያያዘ ብዙ ጊዜ የሚያጋጥመን ችግር ይሄ ነው። ዛሬ ሚስቴ ነች ብሎ ይመጣል፣ እህቴ ነች ብሎ ይመጣል፣ እናቴ ነች ብሎ ይመጣልና እውነት ለመናገር እንደዚህ እንደምንናገረው በጣም ያን ያክል ውስብስብም አይደለም። በግልጽ የሚታወቁ ነገሮች አሉ፣ በግልጽ በተለይ በሙያው ላይ ያሉና ያ ደግሞ የመጨረሻ ሆኖ ሳይሆን ችግር ከተፈጠረና በመሃል ክፍተት ካለ የቅሬታ ሰሚ አለ፣ ቅሬታ ሰሚ ኮሚቴ አለ። ከዛም አልፎ ወደ ከፍተኛ አመራር ሄዶ የመጨረሻ ውሳኔ የሚያገኝበትም አለና የተለያዩ series of የአሰራሮችን አስቀምጠናል ፍትሃዊነቱን ለመጠበቅ። ያው እንደምትገምቱት አንዳንዱ ነገር ከውስጥ የሰው ሀሳብ ጋር የተያያዘ ስለሆነ እኛ መጠየቅ የምንችለው ለምሳሌ ይሄ ሰው በትክክለኛ ተጓዥ ከሆነ እዚህ መመለስ የሚያስችለውን ልክ ሌላኛውም አገር ቦታ እንደሚጠየቀው ማለት ነው ሊብሬ ወይ ደግሞ ንግድ ፍቃድ ከዛ ጋር ተያያዥ የሆኑ ይሄን ሁሉ ማድረግ የማይችል ከሆነ እና ምን ነገ ጠዋት እመለሳለሁ ብሎ የሚል ካስብ ከሆነ የ100,000 ብር የማስያዣ አድርጎ እንዲሄድ ነው እያደረግን ያለው። In fact ይሄ ውጤት እያስገኘ ነው ያለው። ኋላ ሰዎቹ መጨረሻ ላይ ከጨረስን በኋላ እኮ የሚያምኑ አሉ። እኔ ራሱ ሲከራከሩኝ የነበሩ ለምን አትፈቅድልንም ብለው ያው እንደማይሆን ሲያውቁ ተመልሰው ያው እኛ እኮ እንደዚህ ሆኖ ነው እርግጠኛ እንደው እሷን ልወስድ ነበር የምሄደው ምናምን የሚሉ ነው። ስለዚህ ይሄ አንድም ውጤታማ ነው። ሁለተኛ ማንንም ክልል ከኦሮሞም ከኦሮሚያ መጥተው ያስቀረናቸው አሉ፣ ከአማራ ክልል መጥተው ያስቀረናቸው አሉ። ስለዚህ ይሄ በምናምን የሚሄድ በዚህ ደረጃ የሚጠረጠር አሰራርም አለ ብዬ አላምንም። ካለም ደግሞ አጣርተንም ሄደን ያገኘነው ነገር የለም። የ4,000 ሰዎች ተጨምሯል። መቼ ነው ይሄ ጭማሪ የተደረገው የሚለው ላይ እኛ በመደበኛነት የሐጅ ዝግጅቱን ስንጀምር በ8,000 ኮታ ነው የጀመርነው። ያው ግልጽ ለማድረግ የምፈልገው በኢትዮጵያ በእኛ እስካሁን ድረስ ባለው record አብዛኛው ቁጥር 7,000 እና 8,000 አካባቢ ነው የነበረው በየአመቱ የምንልከው ቁጥር። ግን ዘንድሮ እስከ 10,000 በሚል ተስማምተን ነበረ የገባንበት።
እስከ 10,000 ልንጨምር እንችላለን የሚል ዝግጅቱን ግን ያከናወንነው ለ8,000 ሰዎች ነው። ስለዚህ ይህ እንዳልኩት ገና 2 ሳምንትም አልሞላንም። ምዝገባውን በይፋ ካስታወቅን ወይም ደግሞ ከጀመርን 2 ሳምንትም አልሞላንም። ይሄ በፊት almost ወር፣ አንድ ወር ተኩል ይፈጅ የነበረው process ያውም 7,000 ለመሙላት ማለት ነው። አሁን 12,000 almost 10 ቀን ባልሞላ ጊዜ ውስጥ ነው የሄደውና ለዚህ እኛ እውነት ለመናገር ይሄ በጣም ለእኛም ከጠበቅነው ውጪ ነው። ስለዚህ automatically ያደረግነው ምንድነው? የየቀኑን ሂደት እናይ ነበረ። ታስታውሱ እንደሆነ የዛሬ የተወሰነ ቀን 5,000 ሲደርስ ራሱ ሪፖርት አድርገን ነበርና ልክ ይሄንን ጀምሮ እኛ ዝግጅት ጀምረናል ለመጨመር ማለት ነው። እና officially lodge ያደረግነው application ኑን በዚህ ሳምንት ነው፣ በዚህ 2 ቀን ውስጥ ነው። Informally እንትኑን እየጨረስን ያለ ነው ከሐጅ ሚኒስቴር ጋር የምናደርገውን ዝግጅት። አሁን በዚህ መጨረሻ ሳምንት ወይም የሚቀጥለው ሳምንት ላይ የኛ ልዑክ እንደገና ተጉዞ ለነዚህ ሐጃጆች ደግሞ ቦታ የማመቻቸት ስራውን ይሰራል። እዚህ ሆነንም ጀምረነዋል በእንትን፣ ግን በዋናነት በቃ ውል የሚገባባቸውን ስራዎች በዚህ ሳምንት እንገባባቸዋለን። ስለዚህ የተጠበቀ ነበር አልነበረም። ሊጨምር እንደሚችል ግምቱ ነበረን፣ ግን ከ10,000 በላይ አልገመትንም ነበር እኛ። 12,000ውም ራሱ ሆኖ አሁን ይሄንን ግልጽ ማድረግ እፈልጋለሁ። በተለይ አዲስ አበባ በተለምዶ ካለን record የአዲስ አበባ ነጋዴዎች ብዙ ጊዜ መጨረሻ ላይ ነው የሚመጡት። ያው ብዙዎቹ አሁን አልተካተቱም እዚህ ውስጥ። ስለዚህ እነሱም ተጨማሪ ጥያቄ እንዳለ እንገነዘባለን። እነዚህም ምናልባት አሁን በሚጎድሉት ቦታዎች ነው ሞልተው የሚሄዱት ወይስ ሌላ ተጨማሪ ኮታ መጨመር አለብን የሚባለው ትንሽ የሚመዘገበውን አይተን የምንወስነው ነው የሚሆነው። መጀመሪያ by the way ማጣሪያ የለም አላልንም። ክልል ላይ ማጣሪያ የለም ማለትና እዚህ centrally ይደረጋል ማለት ክልል ላይ ማጣሪያ ማለት እዚህ ማጣሪያ የለም ማለት አይደለም። ምንድነው ግን ያደረግነው እኛ እዚህ መጀመሪያ የነበረው approach ሁሉም በመጣበት እንዲስተናገድ ተደርገዋል። ግን ተደጋግሞ የምናየው ተጓዥ ልክ ቅድም እንዳልኩት አይነት ተጓዦች እየበዙ ሲመጡ በጣም ወጣቶች የሆኑ ሚስቴና እህቴን ካልወሰድኩ ብሎ ይመጣል። አንድ የስራው ግን ምንም አይነት ስራ የለውም፣ ስራ የለውም፣ ምንም አይነት ስራ የለውም። ነጋዴም አይደለም፣ ገበሬም አይደለም፣ ቤትም የለውም፣ ቦታም የለውም፣ ንብረትም የለውም። ገብቷል። ሐጅ በመሰረቱ ያው ሁላችንም እንደምንገነዘበው ለአንዱ ሰው ለንብረቱ፣ ከንብረቱ ለህይወቱ፣ ለኑሮ የሚበቃ ኖሮት እዛ ሄዶ ደርሶ እስኪመጣ ድረስ እዚህ ያለውም ሳይጎዳ እዛም ሄዶ ሳይጎዳ የሚያደርገው በችሎታ ላይ የተመረኮዘ ዒባዳ ነው። ስለዚህ ይሄንን የሚጻረሩ data ዎች በሚቀርቡበት ጊዜ ያው act ማድረግ ግዴታችን ነው። ምክንያቱም ይሄ ሁሉ እየሆነ ያለው ገንዘቡን አውጥቶ ግዴታ ሆኖበት ሐጅ መሄድ ያለበትን ሰው ቦታ ነው እየያዘ ያለው። ከዚህ አንጻር ነው act ያደረግነው። ምናልባት በዚህ ደረጃ በክልል ማጣሪያ የለም ማለታችን ክልሎች የክልል መጅሊሶች የሚሳተፉበት እንቅስቃሴ የለም ከሚለው አንጻር ነው። ምናልባት ይሄ አሻሚ ነበረ ነው። አሁንም ይሄንን መግለጽ እንወዳለን። የሚመጡ ሰዎች አሁንም ያልተመዘገቡ ስላሉ ነው። ማጣሪያ እንዳለ አውቀው በተለይ ከዚህ ከሐጁ መንፈስ ጋር የሚጻረር ወይም ደግሞ በቂ ዝግጅት እንደሌላቸው ወይም በቂ ዝግጅት እንዳላቸው ማሳመን የማይችሉ ሰዎች በማንመዘግብበት ሁኔታ ሊኖር እንደሚችል ከግንዛቤ ውስጥ ገብቶ ሰዎች ከቦታቸው ሳይፈናቀሉ ይሄንን ገንዘቡን ተመላሽ ማድረግ እንደምንችል መሆኑን ከወዲሁ ማስታወቅ እፈልጋለሁኝ። መጨረሻ ላይ ከሐጅና ይሄ ኮሌራ የተባለው ይሄ በጣም አንገብጋቢ የሆነ ይሄም ካልጠበቅናቸው የአሁኑ ክስተቶች አንዱ ነው። እውነት ነው። Theoretically ሐጁ በኮሌራ ምክንያት ሊስተጓጎል ይችላል። ይሄንን ያው እኛ ስለፈለግነው ወይም ስላልፈለግነው ወይም እኛ የምንወስነው ጉዳይ ነው የሚሆነው። ከጤና ጥበቃ ጋር ሚኒስቴር ጋር በተለይም ይሄን ከሚመለከተው አካል ጋር አብሮ ለመስራት ጥረት እያደረግን ያለ ነው። እንደምታዩት በዚህ ሐጅ ብዙ ሰዎች አንድ ላይ የሚከማቹበት፣ በተለይም ደግሞ ከኛ የዲናችን ሂደት የጠሃራ ስርዓቶችን በጋራ የምናደርግባቸው ሁኔታዎች በቂ ጥንቃቄ ካልተደረገባቸው በጣም አደገኛ የሆነ ክስተት ሊፈጥሩ የሚችሉ ስለሆነ ይሄንን ከጤና ጥበቃ ጋር በመነጋገር even እንደ አገርም እንደ ሐጅም እንደ ሙስሊምም ራሱ የምንሳተፍባቸው አካሄዶችን እያመቻቸን ነው የምንገኘው። በዚህ ደረጃ ያለፈው ሳምንት መጨረሻ ላይ የመጅሊሱ ቦርድና እንዲሁም ደግሞ የዑለማ ምክር ቤቱ አመራሮች ገለጻ ተደርጎላቸው በዚህ ደረጃ አብሮ ለመንቀሳቀስ ወስነን አብይ ኮሚቴ ለማቋቋምም እንቅስቃሴ ላይ ነው ያለው። በመጨረሻ ያው ከዚህ ጋር በተያያዘው ማለት የምችለው አሁን ድረስ አስፈላጊውን ጥንቃቄ በማድረግ የሐጅን ሁኔታ ሳይስተጓጎል ከበሽታውም ጎን ለጎን ጥንቃቄ አድርገን እንዴት እንደምንንቀሳቀስ እየተመካከርን ያለ ነው። ይሄ ከሳዑዲ አረቢያ መንግስትም ከሐጅ ሚኒስቴርም ከኤምባሲው ጋር ተነጋግሮ መፍትሄ ማበጀት የሚያስፈልግ ጉዳይ ነው። እንቅስቃሴም ላይ ነው ያለ ነው። ከበጎ ፈቃደኞች ጋር በተያያዘ የተነሳው ያው ደንበኛ እውነትም እንዳለው አሉባልታ ነው። የበጎ ፈቃደኞችን እያሳተፍን ያለ ነው በአሁኑ ሰዓት በተለይ የሀገር ውስጥ የሐጅ ሂደቱን በተለይ ደግሞ ሑጃጆቻችንን የተሻለ ተሞክሮ የተሻለ መንፈሳዊ ተሞክሮ እንዲኖረው ለማድረግ ጥረቶች እያደረግን ያለ ነው። በዚህ ደረጃ በጎ ፈቃደኞችን ጥሪ አድርገን ከየትኛውም ወገን፣ ከየትኛውም ዘር፣ ከየትኛውም ክልል፣ ከየትኛውም አስተሳሰብ፣ ከየትኛውም እድሜ፣ ከየትኛውም ሙያ መጥተው በጣም በሚያበረታታ ሁኔታ እስካሁን ድረስ አገልግሎት በመስጠት ላይ የሚገኙት ይህ የበጎ ፈቃድ አገልግሎት ማስረገጥ የምፈልገው የበጎ ፈቃድ አገልግሎት ነው። ስለዚህ ለዚህ የሚከፈል የሐጅ ክፍያ የለም። የሐጅ ክፍያ እንግዲህ የ78,150 ብር የበጎ ፈቃድ አገልግሎት ሊሆን ነው። ይሄና ከእንትኑ ከመንፈሱም ጋር ይጻረራል። ሙሉ ለሙሉ ይሄ እስካሁን ድረስ የገባን እንደውም እርግጠኛ ሆኜ መናገር የምችለው ይሄንን በቅርበትም ስለማውቀው ነው። እነዚህ የበጎ ፈቃደኛ አገልግሎት እየሰጡ ያሉት ጊዜያቸውንና ሙያቸውን ብቻ ሳይሆን ብራቸውም እየሰጡ ነው ያሉት። እስካሁን ድረስ ብዙ ወጪዎችን እየሸፈኑ እየተንቀሳቀስን ያለ ነውና ይሄ እውነትም አሉባልታ ነው። በዚህ ደረጃ እንኳን አይደለምና በበጎ ፈቃድ ላይ ያሉት በሰራተኝነት ተመድበው የሚሰሩትም ይህንን ያው የውስጥ አሰራር ቢሆንም ስራ መስራትና ሐጅ መሄድ ለስራው ካልሆነ በስተቀር guaranteed የሆነ ነገር አይደለም። እንዲያው እንደ benefit ስለሚታይ ማለት ነው። ይሄ ከስራ ጽንሰ ሀሳብ ከ volunteerism ጽንሰ ሀሳብ ጋር የሚጻረር ነው። በዚህ ደረጃም የተወሰነ የተባለ የተከፈለ የተያዘ ምንም ነገር የለም ብዬ መናገር እፈልጋለሁ። በጣም አመሰግናለሁ። አላህ ይስጥልኝ።